እንደምን ከረማችሁ የቢም Virtual Academy ቤተሰቦች። ዛሬ ይዤላችሁ የቀረብኩት ርዕስ "How can parents make their children's online learning success" የሚል ነው። ይሄ በዋናነት የእኛም platform virtual ስለሆነ፣ በኦንላይን የሚሰጥ ስለሆነ ቴክኖሎጂ መጠቀም ግድ ይላል። ስለዚህ ይህንን ቴክኖሎጂ ልጆች ተጠቅመው ከዚህም ሆነ ከሌሎች platform ኦች የሚያገኟቸውን ትምህርቶች ውጤታማ እንዴት ሊያደርጓቸው ይችላሉ በሚለው ዙሪያ የወላጆችን ኃላፊነት፣ ወላጆች ምን ማድረግ እንዳለባቸው የሚያሳስብ ቪዲዮ ነው ማለት ነው። ስለዚህ በዚህ ቪዲዮአችን የምናየው ወላጆች የልጆቻቸውን ትምህርት እንዴት ማገዝ ይችላሉ፣ በተለይ ደግሞ በ online learning ወይም ይሄ የእኛን መሰል platform ኦችን ተጠቅመው ተማሪዎች መማር ቢፈልጉ የወላጅ support በጣም አስፈላጊ ነው እና እንዴት ወላጆች ሊያግዟቸው ይችላሉ የሚለውን የማብራራበት ቪዲዮ ነው። እንግዲህ እዚህ በቪዲዮ ላይ እንደምትመለከቱት እንዲህ አይነት ደስተኛ የሆነ ቤተሰብ መፍጠር important ነው። አንዳንዴ ይሄ የ digital world boring እና stressful ነው። ለረጅም ጊዜ እዛ ላይ ጊዜያችንን የምናጠፋ ከሆነ፣ ከዛ ጋር ያለን ትስስር ሰዓት በወሰደ ቁጥር የሚሰማን ነገር ጥሩ ላይሆን ይችላል። ስለዚህ ይሄንን እንዴት ነው ወደ ደስታ መቀየር የምንችለው? በተለይ ደግሞ በዚህ በ education sector ኡ እንዴት ማድረግ እንችላለን የሚለውን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። እንግዲህ መጀመሪያ ወላጆች ለልጆቻቸው ማድረግ አለባቸው ብዬ የማስበው distraction ሊፈጥሩ የሚችሉ ወይም ደግሞ ትኩረታቸውን ሊስቡ የሚችሉ ነገሮችን ከዛ አካባቢ ማራቅ ነው። ወይም ደግሞ ሌላው አማራጭ ደግሞ ትኩረታቸውን ሰብስበው የሚፈልጉትን ነገር የሚያገኙበትን space ማመቻቸት ነው። እነኚህ ሁለት ነገሮች ናቸው ወላጆች ማድረግ የሚችሉት። በመጀመሪያው point minimize distraction በሚለው ላይ እዚህ ጋር እንደምትመለከቱት በምስሉ ላይ ልጁ የተለየ space ወይም የማጥኛ ቦታ ተዘጋጅቶለታል። So beautiful፣ ያምራል። ስለዚህ ትኩረቱን ሰብስቦ ሁሉ ነገሩ ለማወቅ የፈለገው topic ላይ እንደሆነ የሚያሳየን ነው። ስለዚህ እንዲህ አይነት ከባቢን መፍጠር ወላጆች ይጠበቅባቸዋል። ያንን ደግሞ ለማድረግ ግድ የተንጣለለ ነገር አያስፈልገንም። ባለችን ነገር ውስጥ ተማሪው ትኩረቱን ሰብስበው ሊዘጋጅበት የሚችልበትን ከባቢ ግን መፍጠር ያስፈልጋል። ይሄ digital learning ደግሞ በዋናነት ቴክኖሎጂን ስለሚጠቀም የኢንተርኔት facility ያስፈልገዋል። ላፕቶፕ ወይም ደግሞ ስልክ ሊሆን ይችላል። ይሄንን ማመቻቸት ያስፈልገናል። እንደዚሁም ደግሞ light ያስፈልጋል። እንደ minimum እነኚህ ቴክኖሎጂው የሚፈልጋቸው ናቸው። ከዛ ውጭ ግን ለማንኛውም ጥናት ደግሞ የሚያስፈልጉ facilities አሉ። እነዛ ግድ መሟላት አለባቸው። ስለዚህ ተማሪዎች ውጤታማ እንዲሆኑ፣ ልጆቻችን ውጤታማ እንዲሆኑ ይሄ የመጀመሪያው ስራችን ነው መሆን ያለበት።
ሁለተኛው follow their schedule and establish regular routines። ይሄ ምን ለማለት ነው? በተለይ በታችኛው የትምህርት ደረጃ ያሉ ልጆች ራሳቸው ፕላን አውጥተው፣ ራሳቸው ሰዓት መድበው ውጤታማ ያደርጋሉ ተብሎ አይታሰብም። የእናንተ እገዛ ያስፈልጋቸዋል። ስንት ሰዓት ላይ ከመኝታቸው ይነሳሉ? ስንት ሰዓት ላይ physical activity መስራት አለባቸው? እንደዚሁም ደግሞ የቁርስ ሰዓታቸው ስንት ሰዓት ነው መሆን ያለበት? ወደ ትምህርት ቤት የሚሄዱበት ሰዓት፣ በጉዞ የሚያባክኑት፣ በትምህርት ቤት የሚያሳልፉት፣ ከዛም ተመልሰው የሚያደርጓቸው activity ዎች፣ እነዚህን ሁሉ ከልጆቹ ጋር በጋራ በመመካከር establish ማድረግ አስፈላጊ ነው የሚሆነው። ይሄንን በጋራ ያጸደቃችሁትን ፕላን ደግሞ መከታተልና ልጆች በደንብ እንዲለምዱት ማድረግ የቤተሰብ ኃላፊነት ነው። ይህንን ስናደርግ ከልጆቻችን ውጤት መጠበቅ እንችላለን። በሂደት ደግሞ ዛሬ የምናደርገው እርዳታ፣ እገዛ ራሳቸውን ችለው እንዲቆሙ ያስችላቸዋል። በተለይ ወደ high school join ሲያደርጉ የራሳቸውን ፕላን ራሳቸው ማዘጋጀት የሚችሉ ይሆናሉ። ከኛ ተለይተው ደግሞ ወደ ዩኒቨርሲቲ ሲገቡ ደግሞ ምንም ሳይቸገሩ ራሳቸውን በራሳቸው ማስተዳደር ይጀምራሉ ማለት ነው። እና ይሄ ግን ከታች ጀምረን አብረናቸው እስከሰራን ድረስ የሚሆን ነው። ሶስተኛው እንግዲህ በዚህ በ digital education learning ልጆቻችንን ለማገዝ እኛ መጀመሪያ ለዛ ብቁ ነን ወይ የሚለውን መመልከት ነው። ስለዚህ እኛ ራሳችን ለዛ ብቁ ለመሆን ደግሞ ራሳችንን ማስተማር ይጠበቅብናል ማለት ነው። እንደው to the minimum ስለ ኮምፒውተር አጠቃቀም፣ ስለ ኢንተርኔት አጠቃቀም፣ ስለ ስልክ አጠቃቀም እነኚህን በደንብ መረዳትና ከዛም ደግሞ እነኚህ እንዴት ነው ትምህርቱን ሊያግዙ የሚችሉት የሚለውን ከተለያዩ ቪዲዮዎች እንደዚሁም ደግሞ ስልጠናዎች ራሳችንን በማብቃት ልጆቻችንን ማገዝ እንችላለን እንጂ ከምንም ተነስተን ልጆቻችንን ልናግዝ አንችልም። ወላጆች ይህንን ማድረግ ይጠበቅባቸዋል። አራተኛው ነጥብ በተለይ ልጆች ምን ያህል ሰዓት ነው ከኮምፒውተር ጋር፣ ከስልክ ጋር፣ ከ electronic media ጋር ማባከን ያለባቸው ወይም ደግሞ መቆየት ያለባቸው የሚለውን ማወቅ important ነው። እንዳልኳችሁ ይሄ digital platform stress ን ያመጣል፣ depression ን ያመጣል እና በኋላም ultimately ልጆቻችንን totally ከነባራዊው እውነታ የሚያወጣ ስለሆነ፣ ተጽዕኖ ውስጥም የሚከት ስለሆነ ያንን ሰዓትም ያንን ጊዜም በአግባቡ መወሰን ያስፈልጋል። እዚህ ጋር በምስሉ እንደምትመለከቱት ሲሆን ሲሆን no device time የሚል ፕሮግራም ቢኖራቸው፣ ያለ ቴሌቪዥን፣ ያለ ስልክ ከቤተሰብ ጋር ቁጭ ብለው የሚያወሩበት፣ መጽሐፍቶችን በማንበብ የሚያሳልፉበትን ጊዜ መፍጠር አስፈላጊ ነው። ያንን ባደረጋችሁ ቁጥር ልጆቻችሁ ጤናማ የሆነ የመማር ማስተማር ሂደት ውስጥ እንዲቆዩ ታግዟቸዋላችሁ ማለት ነው። አምስተኛው ነጥብ emotional care and support ነው። ይሄ በዋናነት ለሰው ያስፈልገዋል። ለሰው ልጅ፣ የሰው ልጅ ብቻውን ላለመኖሩ ምክንያት አንደኛው ይሄ ነው። ሰው emotional የሆነ care ይፈልጋል፣ support ይፈልጋል። አንድን ሰው hug አርጋችሁ አቅፋችሁ ስታባብሉት የሚሰማው ስሜት፣ ያዘነውን ስታጽናኑት የሚሰማው ነገር Maybe material ሰጥታችሁ ከሚያገኘው ነገር በጣም የጎላ ነው። ስለዚህ emotionally ልጆቻችሁን support ማድረግ በጣም ያስፈልጋል። Care ማድረግም ያስፈልጋል። በትምህርት ቤት ቆይታቸው ውስጥ ምንድን ነው ያስደሰታቸው? ምንድን ነው ያስከፋቸው? ይሄንን በደንብ መለየትና ማወቅ፣ ከዛም ደግሞ ለዛ የሚጠበቅባችሁን ማድረግ ያስፈልጋል። አንዳንዴም ደግሞ በእነሱ ጫማ ውስጥ ሆኖ የማየት፣ ሁል ጊዜ በእናንተ እይታ ውስጥ፣ በእናንተ አስተሳሰብ ውስጥ እነሱን መፈለግ ብቻ ሳይሆን እናንተንም በእነሱ ውስጥ ለማግኘት መሞከር important ነው። ስለዚህ ስሜታቸውን መረዳት፣ ለዛም ደግሞ አስፈላጊውን የሆነ ምላሽ መስጠት ያስፈልጋል። አስፈላጊው የሆነ እርዳታ መስጠት ያስፈልጋል እና በተቻላችሁ መጠን ቤተሰቦቼ በእኔ የዕለት ከዕለት የትምህርት እንቅስቃሴ ውስጥ፣ በእኔ የዕለት ከዕለት ሕይወት ውስጥ ምንም ድርሻ የላቸውም የሚል feeling እንዲያሳድሩ መሆን የለበትም ልጆች። እና ይህንን ላለማድረግ ደግሞ የእናንተ emotional support, care አስፈላጊ ነው። ስለዚህ በዚህ ልጆቻችሁን ማገዝ ትችላላችሁ። ሌላው ከዚህ ከ physical activity ጋር የተገናኘ ነው። You have to encourage your children to do physical activity። እዚህ ጋር የዘረዘርናቸውን ነጥቦች ወይም ጠቀሜታዎች ለማግኘት ልጆች በዕለት ከዕለት ህይወታቸው ውስጥ physical activity ማድረግ አለባቸው። ስፖርት መስራት አለባቸው። የሆኑ ስራዎችን ማከናወን መቻል አለባቸው። አንዳንዴ እንደ hobby cooking ከሆነ ምሳሌ hobby ያቸው ያንን ማድረግ is part of physical activity, by the way። እና ስፖርት ብቻ አይደለም physical activity የምንለው፣ የልጆችን interaction መጨመር የሚችል እንቅስቃሴ እንዲያደርጉ ማድረግ ያስፈልጋል። ያ ደግሞ የተሻለ እንቅልፍ እንዲኖራቸው፣ ጤናማ እንዲሆኑ፣ ደስተኞች እንዲሆኑ፣ overall በትምህርታቸው ውጤታማ እንዲሆኑ ያስችላቸዋል። እና በተለይ ይህንን በ digital learning ውስጥ አንዳንድ ልጆች addicted የሆኑና ከዛች ከማጥኛ ክፍላቸው even መውጣትን አይፈልጉም። ባለቻቸው ትርፍ ሰዓት እንኳ ወይ ሞባይል መጎርጎር ወይ ኮምፒውተር መጎርጎር ወይ የሆነ ነገር ማድረግ ነው። ያ ደግሞ በልጆች በተለይ ጤናማ አስተዳደግ ላይ፣ even ውጤታማነት ላይ የራሱ የሆኑ ተጽዕኖዎች ስላሉት ይሄ ሰዓት ተመድቦለት physical activity exercise እንዲያደርጉ ማድረግ ግድ ነው። ለዚህ ደግሞ ወላጆች የራሳቸውን አስተዋጽኦ ማድረግ አለባቸው ብዬ ነው ማምን። የመጨረሻው ነጥብ እዚህ ጋር እንደምትመለከቱት self control, on task, achievement and respect ብለን የምንጠራቸው በተለይ በ digital learning ውስጥ important ናቸው። ይሄ SOAR virtual learning matrix የምንለው which is developed by Jessica and John፣ በእነኚህ develop የተደረጉት ነጥቦችን ብንመለከታቸው አንድ ተማሪ በዚህ digital learning ውጤታማ ለመሆን ራሱን መግዛት አለበት። Self control, discipline መሆን ይጠበቅበታል። ለምንድን ነው እንዳልኳችሁ ከመምህሩ ፊት ሆኖ የሚማረው አይደለም፣ ከወላጅ ፊት ሆኖ የሚማረው አይደለም። ራሱን በራሱ ጊዜ ቁጭ አድርጎ የሚያስተምረው ስለሆነ ይሄ digital world ኡ ደግሞ ብዙ ነገሮችን አብሮ ይዞ የሚመጣ በመሆኑ ራሱን መግዛት የሚችል ተማሪ መሆን አለበት። ስለዚህ self control እንዲሆን ደግሞ ልጅ የእናንተ እገዛ ቀላል አይደለም። ሌላው ደግሞ ሁል ጊዜ እዛ የታሰበለት task ውስጥ መሆኑን መቆጣጠርም አስፈላጊ ነው። ያችን ሰዓት ለምን እንደተመደበች ይታወቃል። በዛች ቆይታ ውስጥ ልጁ is he really present, is she really present የሚለውን ነገር ማረጋገጥ በጣም አስፈላጊ ነው። የእናንተም cross check important ነው። በተለይ አንዴ Habit እስኪያደርጉት ድረስ፣ adapt እስኪያደርጉት ድረስ የእናንተ የቅርብ ክትትል አስፈላጊ ነው። ልጆች ናቸው። ልጆች እስከሆኑ ድረስ ብዙ ነገሮች ሊያታልሏቸው ይችላሉ። ከዚህ ደግሞ እነሱን ለመጠበቅ የእናንተ የቅርብ የሆነ ክትትል ያስፈልጋቸዋል። Once እነሱ habit ካደረጉት በኋላ ግን ብዙ የእናንተ support ላያደርግ maybe እነሱ ሌሎች ልጆችን even በዛ መንገድ ሊቀርጹ ይችላሉ። ስለዚህ የእናንተ የመጀመሪያ ጊዜ ክትትል ግን ለዛ ትልቅ አስተዋጽኦ ይኖረዋል። ሌላው achievement የምንለው እንግዲህ achievement ከምንም የሚመጣ አይደለም። የተሰጠን task በአግባቡ ከመተግበር፣ ዲሲፕሊን ከመሆን፣ ከመሳተፍ፣ እንደዚሁም ደግሞ የተሰጡንን exercise ኦች በአግባቡ ከመስራት የሚመጣ ስለሆነ ይህንን ለማድረግ የሚያስችሉ እዚህ ላይ የተዘረዘሩ ነጥቦች አሉ። እነዛን እንዲያደርጉ ማገዝ ማለት ነው። በዋናነት በተለይ achievement ላይ የምናነሳቸው ነገሮች ልጆች present መሆን፣ really present መሆን ያስፈልጋቸዋል። ለዛች class መሳተፍ፣ ጥያቄዎችን መስራት፣ ለሌሎች ማስረዳት፣ ከሌሎች ጋር አብሮ መስራት፣ cooperative learning፣ እነኚህን የሚያደርጉ ከሆኑ ልጆች ውጤታማ ይሆናሉ። በእርግጠኝነት ነው የምናገረው፣ ውጤታማ መሆን ይችላሉ። ስለዚህ ይህንን እንዲያደርጉ ማገዝ ማለማመድ ያስፈልጋል። የመጨረሻው ነጥብ respect ነው። እውነት ልጆች ይሄ በውስጣቸው እያበለጸጉ መጥተዋል ማለት ለውጤታቸው ትልቅ ተጽዕኖ ያለ ነው፣ የሚፈጥር ነው። ስለዚህ ይሄንን ካደረጉ ልጆች እኛ ደግሞ ይሄንን እንዲያደርጉ ካገዝናቸው የልጆቻችንን ትምህርት አገዝን፣ በልጆቻችን የትምህርት ውጤታማነት ላይ የበኩላችንን ድርሻ ተወጣን ማለት ያስችለናል። ይህንን እንድታደርጉ እመክራለሁኝ። ቻነላችንን subscribe፣ share ማድረጋችሁን አትዘንጉ። ስላዳመጣችሁኝ አመሰግናለሁ። ጤና ይስጥልኝ።